የፋኖ መሪና የነ ጀዋር መሐመድ ያልተጠበቀ ጥምረት እጅግ አነጋጋሪ ሆኗል። በኢትዮጵያ ያለው የአሁኑ አገዛዝ መወገድ አለበት ሲሉ የመከሩበት አስደንጋጭ ስብሰባ ይዞ ብቅ ያለው አዲስ አጀንዳ ምንድን ነው? አቶ ጀዋር መሐመድ በማህበራዊ ገጹ ላይ ያጋራው ያልተጠበቀ ዘለፋና ትችት ያዘለ ህዝቡን የሚያነሳሳ የተባለለት መግለጫ በውስጡ ምን አካቷል? በስብሰባቸው ላይ ምን ተፈጠረ? ጠቅላይ ሚኒስትር አብይ አህመድ ለሚመሩት የብልጽግና ፓርቲ የተላከው መልእክትና ፓርቲውን በተመለከተ የተሰራጨው መረጃ፣ ጀነራል ጻድቃን ገብረትንሳኤ ዝምታቸውን የሰበሩበትንም ጉዳይ በስፋት እንመለከታለን። አብራችሁን ከቆያችሁ የፋኖ መሪና የነጀዋር መሐመድን ያልተጠበቀ ጥምረት እንዲሁም ጀዋር መሐመድ በማህበራዊ ትስስር ገጹ ላይ ያጋራውን መረጃና በስብሰባቸው ላይ ያሰሙትን የተቃውሞ ድምጽ በተመለከተ፣ በተጨማሪም ጀነራል ጻድቃን ገብረትንሳኤ ትግራይን በተመለከተ ዝምታቸውን የሰበሩበትን ጉዳይ በስፋት በዝርዝር መረጃችን የምታደምጡት ይሆናል። ሰላም ጤና ይስጥልን። በመላው ክፍለ ዓለማት የምትገኙ የ The Target News ቤተሰቦቻችን በያላችሁበት የዓለም ስፍራ ሁሉ ሰላማችሁ ይብዛልን እያልን እነሆ ለቻናላችን አዲስ ከሆናችሁ ቻናላችንን subscribe በማድረግ ቤተሰብ እንድትሆኑን፣ በተጨማሪም የደወል ምልክቷን በመንካት ዘላቂ ቤተሰብነትን ከኛ ጋር እንድትመሰርቱ እንዲሁም በየዕለቱ የምንለቃቸውን ቪዲዮዎችን ከወደዳችሁ like ና share እንድታደርጉልን እየጠየቅን ወደ መረጃዎቹ እናምራለን። መልካም ቆይታ። ወደ አስቀደምንላችሁ መረጃችን ስናመራ የፋኖ መሪንና የነጀዋር መሐመድን ጥምረት በተመለከተ ከሰሞኑ በርካታ መረጃዎች እየተጋሩ ይገኛሉ። እነ ጀዋር መሐመድ ያደረጉትን ስብሰባ ተከትሎ በርካታ መረጃዎች እየወጡ የሚገኝ ሲሆን ከነዚህ ውስጥም ፋኖና የነጀዋር መሐመድን ጥምረት በተመለከተ በተለያዩ ማህበራዊ ትስስር ገጾች ላይ መረጃዎች እየተጋሩ ይገኛሉ። ከነዚህም ውስጥ ራሳቸውን በተቃዋሚነት ሰልፍ የሚያስቀምጡ፣ መሳሪያ የታጠቁና ጦርነት ላይ ያሉ በየቀኑ የሚያወጡት መግለጫና መሪዎቻቸው የሚያሰራጩት መረጃ አነጋጋሪ የመሆኑ ጉዳይ የተለመደ ሆኗል። ሰሞኑን ከሲያትል የወጡ መረጃዎች ግን ግራም የሚያጋቡም ሆነዋል። የፋኖ መሪ እነ ጀዋር በፈጠሩት ህብረት ውስጥም ያሉትንና አሊ ቢራንና ሀጫሉ ሁንዴሳን ጨምሮ በርካታ የኦሮሞ ዘፋኞችን በጄኖሳይድ በፈረጁ ማግስት ፋኖ ከህብረቱ ጋር እንደሚሰራ በይፋ አስታውቋል። የቀደመውን በመተው ሰሞኑን የኦሮሞ ምሁራንን ያሉ መንግስት ሲወድቅ ምን መደረግ እንዳለበት በቅድመ ዝግጅት ሀሳብ ሲመክሩ ከተጋበዙት መካከል ኢትዮጵያ ቅኝ ገዢ ናት፣ ኦሮሞ ቁጥሩ ከፍተኛ ነው፣ ምንም ጊዜ መሪ መሆን አለበት የሚሉትንና ፍጹም ጽንፍ የረገጠ ጸረ ዲሞክራሲ አስተሳሰብ ሲራመድ መሰማቱ ይላልም ዘገባው። እነዚህ ክፍሎች ናቸው ህብረት መፍጠራቸውን ያስታወቁት። የዘንድሮ የኢትዮጵያውያን ዓመታዊ የስፖርት ፌስቲቫል በተካሄደበት ሲያትል መሰብሰባቸውን ያስታወቁትና ራሳቸውን የኦሮሞ ምሁራን በሚል የሚጠሩት እነ ጀዋር መሐመድ የኦሮሞ ምሁራንና የፖለቲካ ፓርቲ ተወካዮች እንደ አውሮፓውያን አቆጣጠር ህዳር 31 ቀን 2025 ዓ.ም በሲያትል ዋሽንግተን ግዛት በመገኘት በኦሮሚያ፣ ኢትዮጵያና የአፍሪካ ቀንድ ጉዳዮች ላይ ሰፊ ውይይትና ትንተና ካደረግን በኋላ ከዚህ በታች በተዘረዘሩት ጉዳዮች ላይ ተስማምተን ውሳኔዎች ላይ ደርሰናል ሲሉ በአማርኛ ቋንቋ መግለጫ በትነውም ነበር። ይህንኑ ተከትሎ የጎጃም ፋኖ ከሰሞኑ ጸረ ብልጽግና ትግል እንደሚያደርጉ ከገለጹ የኦሮሞ የፖለቲካ ኃይሎች በኩልም እየተደረገ ያለውን የትብብር መንፈስና የጋራ አቋም በመልካም እንደሚያየው ገልጾ ተጨባጭ ትብብር ለማድረግም መዘጋጀቱን አስታውቋል። የጎጃም ፋኖ አብሮ እንደሚሰራና በመልካም እንደሚያየው በገለጸው ህብረት ውስጥም ካሉት መካከል በእስር ላይ ያሉት የፋኖ መሪ ዶክተር ወንደሰን አሰፋ ኃይለማርያም በጻፉት መጽሐፍ ላይ በጄኖሳይድም ተከሰዋል። በዚሁ ሲያትል ስፖርት ፌስቲቫል ላይ ለሽያጭ በቀረበው የነጻነት ሰልፍ የተሰኘው መጽሐፍ ውስጥ በጄኖሳይድ ተፈርጀው ለታሪክና ለፍርድ ከቀረቡት መካከል ጀዋር መሐመድ፣ ጸጋዬ አራርሳ፣ ህዝቅኤል ገቢሳ፣ ብርሃነ መስቀል ሰኚ እንዲሁም ከጎን ከመጽሐፉ ገጽ 178 ላይ የሰፈሩት ይገኙበታል። የመጽሐፉ ደራሲ የአማራን ህዝብ ተናበውና ተቀናጅተው ጄኖሳይድ እንዲፈጸምበት ያስቻሉ ሲሉ የከሰሱት ከላይ በመጽሐፉ ገጽ 178 ላይ የተገለጹትን ብቻ ሳይሆን ታዋቂ የኦሮሞ አቀንቃኞችና አክቲቪስቶችና ጸሐፊዎችንም ዘርዝረዋል። ሚዲያዎችንም ለቅሞም አስቀምጧል። መጽሐፉ እንደዘረዘረው ሀጫሉ ሁንዴሳ፣ አሊ ቢራ፣ ታደሰ ገመቹ፣ ቻላ ቡልታሜ፣ አንዱዓለም ጎሳ፣ ጋላና ጋሮምሳ፣ ኢቲቃ ተፈሪ፣ ጸጋዬ ደንደና፣ ዩሰን ጌታሁን አማራን በማጥፋት ተግባር ላይ መሳተፋቸውንም መጽሐፉ ያትታል። የአማራ ፋኖ መሪ የሆኑት ዶክተር ወንደሰን በመጽሐፋቸው አማራን በማጥፋት በጄኖሳይድ ከከሰሷቸው መካከል ስዩም ተሾመ፣ ኢያስፔድ ተስፋዬ፣ ብርሃኔ ሌንጂሶ፣ ቤቴሌም ታፈሰን ጨምሮ አበብቶላ፣ መስፍን ፈያሳ፣ አፈንዲ መተቂ፣ ደረጀ ገረፋ፣ አህመዲን ጀበል ወዘተም በፎቶ የተዘረዘሩት ከአፈንዲ በስተቀር ይህ እስከተጻፈ ድረስ ምላሽም አልሰጡም። እኔ አፈንዲ ለአማራ ሕዝብ ጥላቻ ቢኖረኝ ኖሮ በአማርኛ ቋንቋ ቋንቋ መጻፍን የመጀመሪያ ምርጫዬ አላደርግም ነበር። አሁን በ8 ቋንቋ መጻፍና ማንበብ ብችልም ዘወትር እየጻፍኩ ያለሁት በአማርኛ ነው። ለሚገባው ሰው ይህ ነጥብ ብቻውን ብዙ ነገር ይናገራል ሲልም በፌስቡክ ገጹ ላይም ጽፏል። አፈንዲ አክሎም የኔ እንኳን እዳው ገብስ ነው። አሁን በሕይወት የሌሉት ተወዳጅ አርቲስቶች አሊ ቢራና ሀጫሉ ሁንዴሳን ጭምር የዘር ፍጅቱን የመሩ ተብለው በሰንጠረዡ ላይ ተጽፏል ሲል ስሜታቸውንም ገልጿል። የአማራ ፋኖ በጎጃም የኦሮሞ የፖለቲካ ኃይሎች በኩል እየተደረገ ያለውን የትብብር መንፈስና የጋራ አቋም በመልካም የምናየው መሆኑን እናሳውቃለን ሲል ለወዳጆቹና ደጋፊዎቹ በመግለጫ አስታውቋቸዋል። ከዚህ ቀደም በጸብ ተለያይተው የነበሩት የኦሮሞ ምሁራኖች ሚናን ለይተው አንዱ ሌላውን ሲያወግዝ እንደነበርም ይታወሳል። በተለይም ጀዋር መሐመድ አዲስ አበባ ከገባ በኋላ ክህደት እንደፈጸመ በመጥቀስም መጽሐፍ ሲያሳትም በዘመቻ ሲያወግዙት እንደነበርም አይዘነጋም። ከመካከላቸው ኢትዮጵያን በኤምፓየርነት የሚከሱ በቅኝ ገዢ መያዛቸውን በመግለጽ በቅርቡም ባካሄዱት ስብሰባ ሳይቀር ይህንኑ አቋማቸውን ሲገልጹ የነበሩት ኃይሎች ናቸው ሲያትል ተሰብስበው ህብረት ፈጠርንም ያሉት። በዚህ መረጃ መሰረት የኦሮሞ ህብረት ብቻውን እንዲወጣ የተደረገው በኦሮሚያ ህዝብም ሊነሳ አልቻለም በሚልም ድምዳሜ ነው። ኢትዮጵያን ለማወክ በተለያዩ አግባቦችም እጃቸውን ወደ ኢትዮጵያ በኢትዮጵያውያን በኩል ያስገቡ አካላት ዋና ዓላማቸው ኢትዮጵያ ተተራምሳ በጎበዝ አለቆች እንድትመራና እንድትፈርስ እንደሆነ መረጃውን ያካፈሉም አስታውቀዋል። አማራ ተፈናቀለ፣ በጅምላ ተገደለ በሚል ጠበንጃ ያስነሳው ፋኖ በዋናነት ሲከስ የነበረው ኦነግ ሸኔ በጋድ እንደሚደግፍ ይፋ ያደረገው የኦሮሞ ምሁራን ህብረት እንደሚደግፍና አብሮ ለመስራትም ዝግጁ መሆኑን ሲገልጽም ጠመንጃ አነሳውበት ያለውን ጉዳይ በምን መልኩ ከኦነግ ሸኔ ጋር ይቋጫል ወይም ደግሞ ቋጭቷል ሲሉ ደጋፊዎችም ሳይቀሩ እየጠየቁ ነው። ፋኖም ሆነ የኦሮሞ ምሁራን ህብረት ፈጠርን ያሉት አካላት ያወጡት መግለጫ በዋናነት ጠቅላይ ሚኒስተሩን ለይቶ የሚኮንንና ከስልጣን ለማስወገድ ደጋግሞ የሚያወግዝ በመሆኑም ተመሳሳይ ነው። በተመሳሳይም እንደ አዲስ የተሰራውን የኢትዮጵያ መከላከያ አየር ኃይል፣ ባህር ኃይልና ጥልቅ ተቋሙን የአብይ የብልጽግና የብርሃኑ ጁላ በማለት ቀደም ሲል የደርግ ተብሎ ተፈርጆ እንደፈረሰው የኢትዮጵያ ጦር ኃይል እንደሚፈርስም እነዚህ ወገኖች ሌላው አንድ የሚያደርጋቸው ሀሳብም ነው። ታዲያ በስብሰባቸው ላይ በሰጡት መግለጫ በአሜሪካ ሲያትል ከተማ የተሰበሰቡ የኦሮሞ ምሁራንና የቁልፍ የፖለቲካ ፓርቲ ተወካዮችም በኢትዮጵያ ያለው የአሁኑ አገዛዝ መወገድ አለበት ሲሉ በጋራ መስማማታቸውና ለቀጣይ የሽግግር ወቅትም በጋራ ለመስራት መስማማታቸውን አክቲቪስትና ፖለቲከኛ ጀዋር መሐመድ አስታውቋል። ሐሙስ ሐምሌ 4 2017 ዓ.ም የተካሄደው ይህ የውይይት መድረክ በኦሮሚያ፣ በኢትዮጵያና በአፍሪካ ቀንድ ወቅታዊ ጉዳዮች ላይ ከመከረ በኋላ የተለያዩ ውሳኔዎችን ማስተላለፉን ጀዋር መሐመድም ካሰራጨው መረጃ ላይ ተመልክተናል። መግለጫው የአሁኑ የኢትዮጵያ አገዛዝ የኦሮሞ ሕዝብ ከዚህ በፊት ታይቶ ለማይታወቅ ሰቆቃና ጭቆና እንዳጋለጠው ገልጾ በዚህ ምክንያትም አገዛዙ መወገድ አለበት በሚለው ላይ ከስምምነት መድረሳቸውን አስታውቋል። በተጨማሪም ይህ ቡድን ጸረ ኦሮሞ ተግባራትን እየፈጸመ በኦሮሞ ስም ለመደበቅ የሚያደርገው ሙከራ እናወግዛለን ያለው መግለጫው አንዳንዶች ይህንን መንግስት የኦሮሞ መንግስት ብለው መጥራታቸውን ከእውነታው የራቀና ተቀባይነት የሌለው ነውም ብለዋል። በስብሰባው ላይ የተገኙ ተወካዮችም የኦሮሞ ፖለቲካ ድርጅቶች ኦነግ ሸኔ፣ ኦፌኮና ኦነግም አስፈላጊውን ለውጥ ለማምጣትና መጪውን የሽግግር ወቅትም ስኬታማ ለማድረግ በሚያደርጓቸው እንቅስቃሴዎች በሁሉም ዘርፍ ለመተባበርም ተስማምተዋል። የአሁኑ መንግስት ዋነኛ የስልጣን ማቆያ ስልቱ በብሔረሰቦች መካከል ግጭት መፍጠር ነው ያለው መግለጫው ሁሉም የአገሪቱ ብሔር ብሔረሰቦችና ዜጎችም ይህንን እኩይ አገዛዝ ለመለወጥ ከመቼውም ጊዜ በላይ እንዲተባበሩም ጥሪውን አቅርበዋል። የብልጽግናን መንግስት የሚያገለግሉ ወታደራዊና የፖለቲካ ኃይሎች የአገዛዙን ስልጣን ከመጠበቅ ይልቅም የህዝቡን ጥቅም ወደ ማስከበር እንዲሸጋገሩ በመግለጫው ላይ ጥሪም ቀርቦላቸዋል። በመግለጫው ማጠቃለያም ውይይቱን የሚያስቀጥልና የተደረሱትን ውሳኔዎችም ወደ ተግባር የሚለውጥ አንድ አስተባባሪ ኮሚቴ ተቋቁሞ ወደ ስራ መገባቱም ተገልጿል። ወደ መጨረሻው መረጃችን ስናመራ ጀነራል ጻድቃን ገብረ ትንሳኤ ዝምታቸውን ሰብረዋል። በአቶ ጌታቸው ረዳና በራሳቸው በተመራው ጊዜያዊ አስተዳደር ወቅት ሁሉም አስተሳሰቦች ማስተናገድ የሚቻል ካውንስል እንዲቋቋም፣ ለወደፊቱ በምርጫ የሚቋቋሙ የህዝብ ምክር ቤቶች እውነተኛ የህዝብ ችግር የሚንጸባረቅባቸው እንዲሆኑ፣ ብዙነት አስተሳሰብ የማራመድ ልምድ እንዲኖራቸው የሚያደርግ ሁኔታ እንዲፈጠር ጥረት ቢደረግም እንዳልተሳካም ገልጸዋል። ጠቅላይ አስተሳሰብ ካላቸው ቡድኖች ከፍተኛ ተግዳሮት ገጥሞኛል ያሉት ጀነራሉ በብዙ ጥረት የተለያዩ ፓርቲዎችና አስተሳሰቦች የተካተቱበት ጊዜያዊ ምክር ቤት ቢቋቋምም እንደታለመለትም አልቀጠለምም ብለዋል። የመንግስትና የፓርቲ መደበላለቅ እንዲለያይ በጥናት የተደገፈ መፍትሄ ቢቀርብም በክልሉ ለ30 ዓመታት በብቸኝነት ተቆጣጥሮ የቆየው የህወሓት አስተሳሰብና አሰራር ሊያራምዳቸው እንዳልቻለም ተናግሯል። በተደረገው ጥናት የ19 ወረዳ አመራሮች በምክር ቤት ሳይሆን በህወሓት የተሾሙ ሆነው እንደተገኙ፣ ይህንን ለመቀየር ብዙ ርቀት እንዳይሄዱ ለዓመታት የተተበተበውን ኔትወርክም ሊያሰራቸው እንዳልቻለም ተናግረዋል። ጀነራል ጻድቃን ሲመሩት የነበረው ጊዜያዊ አስተዳደር ተቆጥረው የተሰጡትን ኃላፊነቶች እንዳይወጣ በተለይ የያኔው ምክትል ፕሬዝደንት የአሁኑ ፕሬዝደንት ታደሰ ወረደ የሚመራው የጸጥታ ኃይል አኗኗሩ እንዲበላሽ በማድረግ በጊዜያዊ አስተዳደሩ ተቃውሞ እንዲኖረው በመስራትም ለስልጣን መወጣጫ እንደተጠቀመበትም ከሰዋል። ጀነራሉ ከኮር በላይ የሰራዊት አመራር ነን የሚሉ በግላጭ የህወሓት ደጋፊ የሆኑ አካላት ጊዜያዊ አስተዳደሩን አላሰራ አላንቀሳቀስ እንዳሉት የተከመሩ ችግሮችን የውጭውን ይቅርና የውስጥ ስራዎችን ለመስራት እንዳልቻሉም ተናግረዋል። አሁን ሌተናል ጀነራል ታደሰ ወረደ ስለሚመሩት አስተዳደርም ተናግረዋል። ይህ አስተዳደር ለውጥ የማምጣት አቅምና ቅንነት የለውም ብለዋል። ያለፉት 30 ዓመታት በትግራይ የነበረው መንግስትና ፓርቲ አንድ ናቸው የሚል የቆየ አስተሳሰብ ነው እያራመደ ያለው። በዚህ መሰል መንገድ ደግሞ በአሁናዊ የትግራይ ሁኔታ ህዝቡን የሚጠቅም ለውጥ ማምጣት አይቻልም ብለዋል። አሁን ያለው የጊዜ አስተዳደሩ ፕሬዝደንት ወደ ስልጣን የመጣበት መንገድ ትክክለኛ አይደለም ያሉት ጀነራሉ የህዝብ አጀንዳ ያለው አስተዳደር አይደለም። ለዚህ ነው በደቡባዊና ደቡባዊ ምስራቅ ዞን የሚታየው የህዝብ ንቅናቄ ለማፈን የሚንቀሳቀሰውም ብለዋል። ጀነራሉ ቢያንስ 49 ተፎካካሪዎች በ51 ህወሓት የነበረው የጊዜያዊ አስተዳደሩ አወቃቀር አሁን 100% በሚባል መልኩ በህወሓት ቁጥጥር ስር እንዲውል መደረጉንም አስታውቀዋል። የፌዴራል መንግስት ለዚህ መሰል አስተዳደርም ትግራይ እንዲመራ ፈቃደኝነት ማሳየቱ በበኩሌ የሚቀበለውና የሚገባኝ አይደለም ብለዋል። አዲሱን የለውጥ አስተሳሰብ በተመለከተም ጀነራል ጻድቃን የትግራይ ህዝብ መሪ ነው ያጣው እንጂ ለለውጥ ዝግጁ ነው። በመሬት ላይ የምናየው ይህንን ነው። ይህንን የለውጥ ፍላጎት በሰላማዊ መንገድ በተገቢው መምራት አለበትም ብለዋል። ከዚህ በመነሳትም አራት የፖለቲካ ፓርቲዎችና ሁለት ነባር ወታደራዊ አመራሮችም የለውጥ ፈላጊዎች እንቅስቃሴ የሚባል ስብስብ ፈጥረዋል ሲሉም ገልጸዋል። የተፈጠረው በሀረና፣ በውናት፣ በባይቶና በስምረት ሲሆን ወታደራዊ አመራሮቹ ደግሞ እኔ ጀነራል ጻድቃንና እነ ጀነራል ተክላይ አሸብርነን ሲሉም ተናግረዋል። የእንቅስቃሴው ሰብሳቢ እኔ ነኝ ያሉት ጀነራሉ የፈጠርነው እንቅስቃሴ ምንጭም የፕሪቶሪያ የሰላም ስምምነት ሆኖ ጦርነት መልሶ እንዳይጀመር ለመከላከል የፖለቲካ ለውጥ እንዲደረግ ለመስራት ሲሆን ዋነኛ ዓላማዎቹም ሶስት ሆነው እነሱም ደግሞ መንግስት ስለሌላ መንግስት መመስረት፣ በትግራይ ጦርነት እንዳይፈጠር ድምጽ መሆን፣ ህወሓት ቅቡልነትን ስላጣ ለመተካትና ለቀጣይ ምርጫ ለመዘጋጀት የሚሉም ናቸውም ብለዋል። ውድ ተመልካቾቻችን ለእሳቱ የነበረን መረጃ ይህንን ይመስል ነበር። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። በቀጣይ እስክንገናኝ ድረስ መልካም ቆይታ።